ወቅቱ የዝውውር ነው። በርከት ያሉ ክለቦችም እንደዚሁ የዝውውር እንቅስቃሴ እያደረጉ ይገኛሉ። አርሴናል በተለይም የሪካርዶ ካላፊዮሪን ዝውውር ለማጠናቀቅ ወደ መጨረሻው ምዕራፍ የቀረበ ይመስላል። እንቅስቃሴዎችን እያደረገ ይገኛል። አርሰናል ዝውውሩን ከመጨረሱ በላይ በርካታ ትኩረት የሳበው የሮማና የባሴል ውዝግብ ነው። በተለይም ባሴልም ሆነ እንደዚሁም ሮማ ከተጫዋቹ ሽያጭ የሚያገኙት ገንዘብ አለ። ከእሱ ጋር የተያዙ ጉዳዮችን እናነሳለን። ሌሎችም ጉዳዮች አሉ። በተለይ ራፋኤል ቫራን አለ፣ የሙሳ ዲያቢ እንደዚሁም ማንቸስተር ዩናይትድን እንደዚሁ ቼልሲን የተመለከቱ የዝውውር ጉዳዮችን እናነሳለን። አርሴናል ሪካርዶ ካላፊዮሪ ለማስፈረም ወደ መጨረሻው ምዕራፍ መቃረቡ እየተነገረ ነው የሚገኘው። ለዚህ ተጫዋች ዝውውር 38 ሚሊዮን ወጪ እንደሚያደርጉ ነው የተገለጸው። ላይ ድንቅ ጊዜ እንዳሳለፈ እናስታውሳለን። ከዛ ውጭ ደግሞ በቦሎኛ የነበረው እንቅስቃሴ የበርካቶችን ትኩረት ስቧል። ከኳስ ጋር ምቾት ይሰማዋል። ከዛ ውጭ ደግሞ ያው ጣሊያንን ስናስብ በመከላከሉ ረገድ compact ነው መከላከልም፣ ከዛ ውጭ ደግሞ አንድ ለአንድ ሲገናኝም ውጤታማ ተጫዋች ነው። ለአርሰናል ደግሞ እጅጉን ያስፈልገዋል። አንድ የዋንጫ ቡድን መሆን ማሳያ የሚሆነው አርሴናል ዘንድሮ ስኬታማ ጊዜን አሳልፏል ማለት እንችላለን። በዛ ልክ ግን አንዳንዴ ጥራት መጨመር ይጠበቅበዋል። ሲቲ ዋንጫ ይበላል፣ ቢያንስ አንድ ሁለት ግን ጥራት ያላቸውን ተጫዋቾች ይጨምራል። አርሰናልም እዛ level ላይ የደረሰ ይመስላል። አሁን ካላፊዮሪን የሚያመጣ ከሆነ ባለፈው ዓመት ተመልክተን ነበረ። ገብርኤልና እንደዚሁም ሳሊባ ነበሩ ሙሉ ዓመቱን ተጣምረው የነበሩ፣ በእነሱ ጥራት ደረጃ የሚገኝ እነሱን ሊፎካከር የሚችል አንዳንድ ጨዋታዎች ላይም ተጠባባቂ ወንበር ላይ ሊያስቀምጣቸው የሚችል ተጫዋች ነው። እንግዲህ ሪካርዶ ካላፊዮሪ አንድ ለአንድ ግንኙነቱ፣ ረዥም ኳስ የሚሰጥበት መንገድ፣ ከዚህ ውጭ ደግሞ በጎል contribution ኑ ከፍ ያለ ነው። በተጠናቀቀው የውድድር ዓመት በቦሎኛ አምስት የመጨረሻ ኳስ ለቡድን አጋሮቹ አመቻችቶ አቀብሏል። ይሄ አንዳንድ አማካኞች ሊያሳኩት የማይችሉትን ቁጥር ነው ያሳካው። ይህ ተጫዋች ዓመቱን ሲጀምር የግራ ተከላካይ ሆኖ ነበር የጀመረው። ጉዳቶች ናቸው ወደ መሀል ተከላካይ ተመልሶ እንደሚመጣ ያደረጉት። ሮማን ቤት በነበረበት ሰዓት ላይ ጆዜ ከመሀል ተከላካይነት ይልቅ ይጠቀሙበት ከሱ የተሻለ ክሪስ ስሞሊንግን፣ ማንቺኒን ነበር ሲጠቀሙ የነበረው። ወደ ባሴል ከሄደ በኋላ በተለይም የጉልበት ጅማን መበጠስ ከገጠመው በኋላ ከዛ በኋላ ሙሉ ለሙሉ ነው የእግር ኳስ ሕይወቱ የተቀየረው። በርካታ መሻሻሎችን አሳይቷል። አሁን አርሴናል ቤት ሲመጣ የሚጨምራቸው በርካታ ነገሮች ይኖራሉ ተብሎ ይጠበቃል። ፔፕ ጋርዲዮላ በጆን ስቶንስ የሚያደርገውን ነገር ቀጥታ በካላፊዮሪ ሚኬል አርቴታ ይህንን ማሳካት ይችላል። ለአርሴናል የሚሰጠው በርካታ ጥቅሞች ይኖራሉ ተብሎ ነው የሚጠበቀው። በቀጣይ አጠቃላይ በተለይም የክፍያው structure ላይ ሁለቱ ቡድኖች ሙሉ ለሙሉ ከስምምነት ከደረሱ ተጫዋቹ ቀደም ብሎ በተለይም ከአርሴናል ጋር ከተስማማ በኋላ ሪያል ማድሪድ እንደዚሁም ሌሎች ክለቦችም አናግረውት ነበር። ተጫዋቹ ግን ምርጫው ያደረገው አርሰናል ነው። ግራ እግር ነው። ይሄ ደግሞ በርካታ እድሎችን ይፈጥራል። በዘመናዊ እግር ኳስ ላይ በግራ እግር የሚጫወቱ ወደ ግራኝ ሆነው የመሀል ተከላካይ የሆኑ ተጫዋቾች ይፈለጋሉ። ይሄ ለአርሴናል በትልቁ ይጠቅመዋል ተብሎ ይጠበቃል። ከተጫዋቹ ግን አጠቃላይ ክፍያ ጋር በተያያዘ 50%ቱን የሚያገኘው የስዊዘርላንዱ ባሴል እንደሆነ ይታወቃል። አሁን ግን ሮማም ጥያቄ አንስቷል። 8 ሚሊዮን ዩሮ ይገባኛል የሚል ጥያቄ አንስቷል። ወደ ሕግ ጉዳይ ሊሄድ እንደሚችል እየተገለጸ ይገኛል። ሮማ ለባሴል ሲሸጠው እንደዚህ አይነት ስምምነት ነበረ። አሁን ባሴል ደግሞ ለቦሎኛ ሲሸጠው ተመሳሳይ ስምምነት ነበርና ከዚህ ጋር በተያያዘ በቀጣይ ሁለቱ ክለቦች በተጫዋቹ ዝውውር አርሴናል ሲያጠናቅቅ ወደ ሕግ ምናልባት ጉዳያቸውን ይዘው ሊሄዱ እንደሚችል እየተነገረ ይገኛል። አርሴናል እንግዲህ እንግሊዛዊውን ግብ ጠባቂ ቶሚ ሴንትፎርድን ማስፈረሙን ይፋ አድርጓል። ከአያክስ አምስተርዳም ነው ያስፈረመው። ግብ ጠባቂው 18 ዓመቱ ነው። ሆኖም ጥሩ አቅም እንዳለው በአያክስ አምስተርዳም በታችኛው ቡድን አሳይቷል። ለዋና ቡድን አንድ ጨዋታ ብቻ ነው ያደረገው። 1 ሚሊዮን ዩሮ ወጪ አድርጓል። አርሴናል ተጫዋቹን እስከ 2028 ነው ያስፈረሙት። መድፈኞቹ ቀደም ብለው በተለይም ዴቪድ ራያን ማስፈረማቸው ይታወቃል። ቋሚ አድርጎታል። 27 ሚሊዮን ፓውንድ ወጪ አድርጓል። አሁን አሮን ራምስዴል ከአርሰናል የመውጣቱ ነገር እጅጉን የቀረበ ይመስላል። አሁን የዚህ ግብ ጠባቂ መምጣት አሁን ባለ ሁኔታ ነገሮችን ሊቀይር እንደሚችል ነው እየተነገረ የሚገኘው። ሙሳ ዲያቢ ወደ አልኢቲሃድ ለመሄድ በግል ጉዳይ አጠቃላይ ከስምምነት መድረሱ ተነግሯል። በአሊታድም የ5 ዓመት ውል ነው የሚፈርመው። ባለፈው ዓመት ነበረ ከባየር ሊቨርኩሰን አሊታድን የተቀላቀለው። 54 ጨዋታዎችን አድርጓል። እያንዳንዱ ጨዋታ ላይ ኡናይ ኤምሪ በትክክል ሲጠቀምበት ነበረ። 10 ግቦችን አስቆጥሯል። 9 ደግሞ የመጨረሻ ኳስ አመቻችቶ አቀብሏል። ሙሳ ዲያቢ ምናልባት በአውሮፓ የመቆየት እድሉ ሰፊ ይመስል ነበር። ገና 27 ዓመቱ ነው። በትልቅ ደረጃ መጫወት ይችላል። ከአስቶን ቪላም በጥራት ከፍ ያለ ቡድኖች ውስጥ የመሄድ እድል ነበረው። ባለፈው የውድድር ዓመትም ቪላ ምርጫው አድርጎ ነበረ። ከ41 ዓመት በኋላ ቪላ እንዲሳተፍ በአውሮፓ ቻምፒየንስ ሊግ ካደረጉ ተጫዋቾች መካከል አንደኛው እሱ እንደሆነ ይታወቃል። አሁን ግን ይህ ተጫዋች ወደ አልኢቲሃድ ለመሄድ መስማማቱ ነው የተነገረው። አልኢቲሃድ ያው በቅርቡ ስቲፋኖ ፒዮሊን ዋና አሰልጣኝ አድርጎ ቀጥሯል። ባለፈው የውድድር ዓመት እጅጉን ደካማ ጊዜ ነበር ያሳለፈው። በተለይም በአሰልጣኙ ኑኖ ስፕሪቶ ሳንቶ እና እንደዚሁም በካሪም ቤንዜማ በርካታ ውዝግቦች ነበሩ። በቡድኑ ውጤታማነት ላይ ትልቅ ተጽዕኖ ፈጥሯል። ተጫዋቾቹ በአውሮፓ የምናውቃቸውን ያህል አልተንቀሳቀሱም ነበር። ንጎሎ ካንቴም እንደዚሁም ካሪም ቤንዜማም ደካማ ጊዜ ነበር ያሳለፉት በክለቡ። አሁን ግን ክለቡ ተጫዋቾችን እያስፈረመ ራሱን ለማጠናከር እየተንቀሳቀሰ ነው የሚገኘው። ልክ እንደ ባለፉት ዓመታት በተለይ በትልቁ የሳውዲ አረቢያ ክለቦች ወደ ገበያ አልገቡም። በጥንቃቄ ልክ የአውሮፓ ክለቦች በሚያደርጉት የመደራደር ልክ ገበያ ውስጥ እየገቡ ነው የሚገኙት። በፊት 3-4 እጥፍ ይከፍሉ ነበረ። ደሞዙም እጅጉን የተጋነነ ነበር። አሁን ልክ በአውሮፓ ክለቦች ስታንዳርድ ልክ ነው እየሄዱ የሚገኙት። አሁንም ሙሳ ዲያቢ በተመሳሳይ መልኩ ነው እንግዲህ ወደ ሳውዲ አረቢያ ወደ አልኢቲሃድ ለማቅናት የተስማማው። ሆይቤ ደግሞ ኦሎምፒክ ደ ማርሴን መቀላቀሉ እጅጉን ተቃርቧል። ሁሉ ነገር ተጠናቋል። የሕክምና ምርመራም የጤና ምርመራም አብዛኛውም የመጀመሪያው part መጠናቀቁ ነው የተገለጸው። ፒየር ኤሜሪክ ሆይቤ በቀጣይ ኦሎምፒክ ደ ማርሴን ይቀላቀላል። ባለፈው ዓመት ያው በተለይም አንጂ ፖስቴኮግሉ ከመጡ በኋላ ከሱ ይልቅ ፔፕ ማታር አለበለዛም ቢሱማን ነበር ሲፈልጉ የነበረው። በዚህ ምክንያት በርካታ ጨዋታዎች ላይ ተቀይሮ ነበር ሲገባ የነበረው። 39 ጨዋታዎችን ተሰልፏል። በቋሚነት ግን የጀመረው በ10 ጨዋታዎች ላይ ብቻ ነው። 2020 ላይ ነበር በጆዜ ሞሪኖ አማካኝነት ቶተንሃም ሆትስፐርን በ15 ሚሊዮን ፓውንድ ከሳውዝሃምፕተን የተቀላቀለው። ከዛ በኋላ 184 ጨዋታዎችን አከናውኗል። በቶተንሃም ቤት ወሳኙ ተጫዋች ነበረ። አንጂ ፖስቴኮግሉ ከመጡ በኋላ ግን ተፈላጊነቱ እጅጉን ቀንሷል። አሁን ደግሞ በ15 ሚሊዮን ዩሮ ሂሳብ ኦሎምፒክ ደማርሴን እንደሚቀላቀል ተረጋግጧል። ኦሎምፒክ ደማርሴ ቀደም ብሎ አሰልጣኝ ሮቤርቶ ዲዜርቪን ከመጣ በኋላ ዲዜርቪ እያማተረ የሚገኘው ወደ እንግሊዝ ነው ገበያ። ቀደም ብሎ ማሰን ግሪንውድን ማስፈረሙ ይታወሳል። አሁን ደግሞ ኤዲ ኒኪታንም ለማስፈረም እየተንቀሳቀሱ ነው የሚገኙት። ያው በርከት ያሉ ተጫዋቾችን ከእንግሊዝ ይወስዳል ተብሎ ነው የሚጠበቀው። ልክ ባለፈው ዓመት ቶማስ ቱሄል ባየር ሙኒክን ከያዘ በኋላ ከእንግሊዝ ነበር ገበያውን ሲያማትር የነበረው። እስማኤል ኮኔን ማስፈረሙ ይታወሳል ከዋትፎርድ። አሁን ሶስተኛው ከእንግሊዝ ወደ ኦሎምፒክ ደ ማርሴ ያቀና ተጫዋች ይሆናል ተብሎ ነው የሚጠበቀው። ፒየር ኤሜሪክ ሆይቤ በዴንማርክ ብሔራዊ ቡድን ጥሩ እንቅስቃሴን አድርጎ ነበር። ማንቸስተር ዩናይትድ ሶፊያን አምራባትን እንደማያስፈርም ለፊዮሬንቲና መንገሩ ተገልጿል። ተጫዋቹ ባለፈው የውድድር ዓመት በውሰት ውል ነበረ ከፊዮሬንቲና ማንቸስተር ዩናይትድን ተቀላቅሎ የነበረው። በ30 ጨዋታዎች ላይ የመሰለፍ እድል ነበረው። ከ30ው 17ቱ ላይ ነው በቋሚነት የጀመረው። ከዛ ውስጥ ደግሞ 12ቱን ብቻ ነው የመሀል አማካኝ ሆኖ የተጫወተው። ቀሪዎቹን አምስቱን ጨዋታዎች ደግሞ የግራ ተከላካይ ሆኖ ነበር። በተለይም ባለፈው የውድድር ዓመት ሉክ ሻው እንደዚሁም ታይለር ማላሲያ ጉዳት ላይ እንደነበሩ ይታወቃል። በዚያም ምክንያት ዩናይትድ እሱን ግራ መስመር ላይ ሲጠቀሙ ነበር። አሁን ግን ተጫዋቹን የውሰት ውሉን በቋሚ ማድረግ ተጨማሪ ድርድሮችን ከፊዮሬንቲና ጋር በማድረግ ከ20 ሚሊዮን ዩሮ ባነሰ ዋጋ ተጫዋቹን የማስፈረም ፍላጎት እንዳለው ተገልጿል። በቀጣይ ቀናት ቀደም ብሎ በተለይም ቅድሚያ የሚሰጧቸው ሌሎች ዝውውሮች አሉ። አንደኛው የማኑኤል ኡጋርቴ ነው። ሌላኛው ደግሞ እንደዚሁ አድሪያ ራቢዮት እንዳለ ይታወቃል። እነዚህን ተጫዋቾች ለማስፈረም ይንቀሳቀሳል ዩናይትድ። ከዛ በኋላ ነው እንግዲህ ወደ ገበያ ወጥቶ ሶፊያን አምራባትን ውል ቋሚ ያደርጋል ተብሎ የሚጠበቀው። ራፋኤል ቫራን እጅጉን ኮሞ ለመቀላቀል መቅረቡ እየተገለጸ ነው የሚገኘው። ከዩናይትድ ጋር ያለው ኮንትራት መጠናቀቁ የሚታወቅ ነው። ይህንን ተከትሎ በርከት ያሉ ክለቦች ይፈልጉት ነበር። ሆኖም ግን ምርጫውን ኮሞ ማድረጉ እየተገለጸ ይገኛል። እስከ 2026 የሚያቆየውን ውል እንደሚፈርም ነው የተገለጸው። ይህ ተጫዋች ከክለቡ ከፍተኛ ተከፋዮች መካከል አንዱ ይሆናል ተብሎ ይጠበቃል። ኮሞ ቀደም ብሎ ፔፔ ሬናን አስፈርመዋል። ከዛ ውጭ ደግሞ አንድሪያ ቤሎቲ ማስፈረሙ እናስታውሳለን። አልቤርቶ ሞሪኖን አስፈርመዋል። አሁን ራፋኤል ቫራን ቀጣዩ የኮሞ ተጫዋች ይሆናል ተብሎ ይጠበቃል። ተጫዋቾቹ ከዚህ ቀደም በትልልቆቹ ክለቦች ተጫውተው ያሳለፉ ተጫዋቾችን ነው ለማስፈረም እየተንቀሳቀሰ የሚገኘው። ምርመራውን አድርጓል። ዛሬ አለበለዚያም ነገ በይፋ የአስቶን ቪላ ተጫዋች ይሆናል ተብሎ ይጠበቃል። ለተጫዋቹ ዝውውር ቪላ 50 ሚሊዮን ፓውንድ ወጪ እንደሚያደርግ ነው የተገለጸው። ተጫዋቹ በተለይም ኤቨርተንን የተቀላቀለው 2022 ላይ ነበር ከሊል በ30 ሚሊዮን ፓውንድ የተቀላቀለው። ከዛ በኋላ በኤቨርተን ወሳኝ መሆኑን በተደጋጋሚ እያንዳንዱ ጨዋታ ላይ አሳይቶ ነበር። አሁን ደግሞ አስቶን ቪላ ተጫዋቹን ለማስፈረም እጅጉን ቀርቧል። በቀጣይ ቀናት ዝውውሩ ሙሉ ለሙሉ ይጠናቀቃል ተብሎ ይጠበቃል። ሀሜስ ሮድሪጌዝ ደግሞ ከሳው ፖሎ ጋር ያለው ውል ማቋረጡ ይፋ ሆኗል። ተጫዋቹ በተለይም በኮፓ አሜሪካው ድንቅ ጊዜን አሳልፏል። ስድስት የመጨረሻ ኳስ አመቻችቶ በማቀበል የውድድሩ ምርጥ ተጫዋች ተብሎ መመረጡ የሚታወስ ነው። ባለፈው ዓመት በተለይም በተጠናቀቀው የብራዚል ሴሪ 36 ደቂቃዎችን ብቻ ነው ሜዳ ውስጥ የቆየው።
እንደዛም ሆኖ በኮሎምቢያ ብሔራዊ ቡድን ውስጥ ተካቶ ድንቅ ጊዜን አሳልፎ ነበር። አሁን ደግሞ ወደ አውሮፓ የመመለስ ፍላጎት እንዳለው ነው የተገለጸው። ዩሱፍ ኤልኔስሪ ደግሞ ፌነርባቼን ለመቀላቀል ወደ መጨረሻው ምዕራፍ መቀራቡን የተገለጸው። 20 ሚሊዮን ዩሮ ደግሞ ለተጫዋቹ ዝውውር ወጪ ይሆናል ተብሎ ይጠበቃል። ሲቪያ በሱ ምትክ ሌሎች ተጫዋቾችን ለማስፈረም ለመንቀሳቀስ ገበያው ላይ በተለይም አሁን አብዛኞቹም የአውሮፓ ክለቦች ከ Financial Fair Play ጋር በተያያዘ በአውሮፓ መድረክ ለመሳተፍ እንደዚሁም የሊጎቻቸው አስተዳዳሪ አካል ጠበቅ ያለ ሕግ ማውጣታቸውን ተከትሎ ተጫዋቾችን እየሸጡ ነው የሚገኙት። ይህንን እየተመለከትን እንገኛለን። ኤርትራዊው ቢኒያም ግርማይ ደግሞ አዎ ድንቅ ጊዜ ጀግና ነው።
ብስክሌተኛው ጀግና ነው እሱ።
እንግዲህ በቱር ደ ፍራንስ ሶስት መድረኮችን ያሸነፈ የትኛውም አፍሪካዊ ጥቁር እንትን የለም። 111 ዓመት አስቆጥሯል ቱር ደ ፍራንስ መካሄድ ከጀመረ። አሁን ደግሞ አረንጓዴ መለያን በመልበስ የመጀመሪያው አፍሪካዊ ሆኗል። ትናንትና ፍጻሜውን አግኝቷል። ውድድሩን ያሸነፈው ታዴ ፖጋቻር ነው እንግዲህ አሸናፊ የሆነው። ቢኒያም ግርማይ ግን ጥሩ ጊዜን አሳልፎ ባለፈው ጂሮ ኢጣሊያ ላይ ባለፈው 2022 ላይ እንዳሸነፈ እናስታውሳለን። አሁን ደግሞ እየመጣ እንዳለ እየተመለከተ እንገኛለን። ገና 24 ዓመቱ ነው። በቀጣዮቹ ዓመታት ዋናውን ውድድር ያሸንፋል ተብሎ ይጠበቃል።
አዎ እሱም ጀግና ነው። እንኳን ደስ አላችሁ ማለት እንወዳለን ጎረቤቶቻችንን ማለት ነው።
አዎ፣ የኢትዮጵያ ኦሎምፒክ ኮሚቴ እንግዲህ አጠቃላይ ዝግጅቱን ከሚያዝያ 28 ጀምሮ አትሌቶችን ካምፕ አስገብቶ ሲያደርግ መቆየቱ የሚታወስ ነው። አሁን አጠናቋል። ከዚህ በኋላ ትናንትና የ delegation አባላት ጉዞ አድርገዋል። ሮብ ዕለት ደግሞ ተጠባባቂ አትሌቶች ጉዟቸውን ያደርጋሉ። በአትሌቲክስ ዘርፍ 38 አትሌቶች ናቸው። ከዛ በኋላ ውሃ ዋና አለ፣ እንደዚሁም ቦክስ አለ። ውሃ ዋና ሊና አለማየሁ ናት ኢትዮጵያ የምትወክለው በብቸኝነት። በ universality ነው የምትወክለው። በ solidarity ደግሞ ፍቅረ ማርያም ያደሳ ኢትዮጵያን ወክሎ በፓሪስ ኦሎምፒክ ከ16 ዓመት በኋላ ነው በቦክስ እንግዲህ ኢትዮጵያ ስትወከል፣ ረዥም ዓመት ሆኖናል። ናይጄሪያ አትሌት ጉዳት ስለገጠመው ከዛ በኋላ ኢትዮጵያ ኦሎምፒክ ኮሚቴና ዓለም አቀፉ ኦሎምፒክ ኮሚቴ ንግግር አድርገው ነው ይሄ እድል የተገኘው እንጂ ቀጥታ ሴኔጋል ላይ በነበረው ውድድር ሁለተኛ መውጣቱን ተከትሎ እድሉ አልተገኘም ነበር። በስተመጨረሻ ሰዓት ከረፈደም ቢሆን ቢያንስ የተሳትፎ ቁጥራችንን ከፍ የሚያደርግ እድል መጥቷል። ዛሬ ደግሞ በብሔራዊ ቤተ መንግስት የአትሌቶች ሽኝት ይኖራል። በዚህ ሽኝት ላይ እንግዲህ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ለአትሌቶቹ የባንዲራ ርክክብ ያደርጋሉ ተብሎ ይጠበቃል። ይህ ትልቅ ሀገርን የምታስተዋውቅበት በተለይም soft power በርካታ ሀገራት ትልቁን የሚሰሩት ምክንያቱም ከ UN በላይ ከፍተኛ ሀገር የሚሳተፈው ኦሎምፒክ ላይ ነው።
አዎ አዎ
109 ሀገራት ይካፈላሉ። ራስን ከማስተዋወቅ ዲፕሎማሲውንም ከመስራት አንጻር ትልቅ ጠቀሜታ አለው ተብሎ ይጠበቃል። ቁርኝትም አለው ከኛ ጋር። ኃይለስላሴ ለመጀመሪያ ቀዳማዊ ኃይለስላሴ ለመጀመሪያ ጊዜ ኦሎምፒክ ላይ ኢትዮጵያ እንድትሳተፍ ፓሪስ ላይ ነበር ጥያቄ ያቀረቡት። ያው እሳቸው ብዙ ዓለም አቀፍ ድርጅቶች ለኢትዮጵያ ተሳታፊ እንድትሆን ያደረጉት አስተዋጽኦ ይታወቃል።
አዎ ትልቅ አስተዋጽኦ አድርገዋል።
አሁን የሚያስመሰግን ስራ ነበረ።
የሚያስመሰግን ስራን ሰርተዋል።
አሁን ያም ይዘከራል። የውጭ ጉዳይ ሚኒስቴር ከአንድ ዓመት በፊት ነው ይህንን ስራ ሲሰራ የቆየው ዲፕሎማሲውን ለማጠናከር። የፈረንሳይ ኤምባሲም ባለፈው ሳምንት አትሌቶችን ሽኝት አድርጎላቸዋል፣ ኢትዮጵያውያን አትሌቶችና ሁለቱ ሀገራት የሚኖራቸውን አጠቃላይ ዲፕሎማሲ ሂደትም ለማጎልበት በስፖርቱም ያለንን ታሪክ ለማስቀጠል የፓሪስ ኦሎምፒክ ብዙ የጎላ ፋይዳ አለው።
በነገራችን ላይ እኮ ብዙ ሀገራት ሜዳሊያ ሰንጠረዥ ውስጥ አይገቡም፣ ግን በመሳተፋቸው ብቻ ትልቅ ክብርና ኩራት ነው የሚያገኙት እና አንዲት የነሐስ ሜዳሊያ እንኳን አግኝተው ብሔራዊ አቀባበል ያደረጉ ሀገራት ራሱ ትዝ ይለናልና የእኛ ደግሞ ከዛ በላይ እንግዲህ እንጠብቃለን።
አዎ፣ የኛ ወርቅ ስለለመድን አንዳንዴ ደረጃ ከፍ ካለ ከዛ በኋላ ዝቅ ያለ ውጤት አይጠበቅም።
አዎ
ባለፉት ሁለት ኦሎምፒኮች ሪዮ እንደዚሁም ቶኪዮ ላይ አንዳንድ ወርቅን ያገኘ ነው። ትናንትና በነበረው መግለጫ ላይ አንደኛ የተነሳው ነገር ከሁለቱ ኦሎምፒኮች የተሻለ ሜዳሊያ ለማምጣት ጥረት ይደረጋል። በተለይም በማራቶን ምናልባት 10 ምርጥ በሴቶቹ እንደዚሁም በወንዶቹ ካነሳን ከ6ና ከ7 በላይ የምናገኘው ኢትዮጵያውያን አትሌቶች ነው። በተመሳሳይ መልኩ በ5000 ሜትር በወንዶቹ ይህንን እናደርጋለን። በሴቶቹ 5000፣ በሴቶቹ 10,000። ዘንድሮ በተሻለ መልኩ ጥራታቸው ከፍ ያሉ አትሌቶችን ይዘናል። አንደኛው በተለይ ምርጫ ሲደረግ በማራቶን እንኳን 200 አትሌቶች ነበረ መጀመሪያ ላይ የተያዙት። Minimum ማሟላት ይችላሉ። ኢትዮጵያዊ ባይሆኑ ኖሮ እነዚህ አትሌቶች ሌሎችን ሀገራት ይወክሉ ነበር። ኢትዮጵያ ግን በርካታ ጥራት ነበራት። ሶስት አትሌት ብቻ ነው የሚቻለው። ይህንን ተመልክተናል። በተለያዩ ርቀቶች ይህንን አይተናል። ጠንካራ ፉክክር ነበር አትሌቶችን ለመምረጥ። መጨረሻ ላይ 10,000 እንኳን ሲመረጥ ማላጋ ላይ የነበረው trial የነበረውን ፉክክር የተጠናቀቀውና አሁንም ሀገራችን የተሻለ ውጤት ታስመዘግባለች ተብሎ ይጠበቃል። እኛም ተስፋ እናደርጋለን። በተለይም ባለፉት ሁለት የነበሩት የዓለም ሻምፒዮናዎች ላይ በአትሌቲክሱ ተስፋ እንዳለን አሁንም በትልቅ ደረጃ መፎካከር እንደሚችል ያሳየን ይመስላል። ይህንን ተስፋ እንጠብቃለን።
ያው ሌላኛው የምንመለከተው ጉዳይ የሚሆነው ኢትዮጵያ ክልል ክለቦች ሻምፒዮና ትናንትና ፍጻሜውን አግኝቷል። የማዕከላዊ ኢትዮጵያ ተወካይ የሆነው የአላባው ጉባ ከተማ አቶቴ ገደብ ሀሳስን 2-0 በማሸነፍ የውድድሩ አሸናፊ መሆኑን አጠናቋል። የደረጃ በተደረገ ጨዋታ ጣና ክፍለ ከተማ መንጌ ቤንሻንጉልን በማሸነፍ 2-1 በማሸነፍ ሻምፒዮን ሆኗል። የውድድሩ ኮከብ ተጫዋች በመባል የተመረጠው አዲቻ ኢቢሳ ነው ከጉባ ከተማ አሸናፊ ሆኖ የተመረጠው። የውድድሩ ግብ ጠባቂው ደግሞ የሆነው ፍራውል ሁሴን ከገደብ ሀሳስ ሆኖ ተመርጧል። የውድድሩ ምርጥ አሰልጣኝ በመባል ደግሞ አብዱል ሐኪም መሐመድ ነው አሸናፊ የሆነው። ከፍተኛ ግብ አስቆጣሪነቱን ሀብታሙ አሸናፊ ከፋሪ ክፍለ ከተማ ቀዳሚ ሆኖ በማጠናቀቅ አሸናፊ ሆኗል። ሀዲያ ሆሳዕና ትናንትና ደቡብ አፍሪካ ላይ ጨዋታ አከናውኖ ነበረ። ከጂ ስታር ጋር ነው ጨዋታውን ያከናወነው። በዚህ ጨዋታ 2-0 በሆነ ውጤት አሸንፈዋል። ዳዋ ውጤሳ ነው ሁለቱንም ግቦች ያስቆጠረው። ዘንድሮ በሊጉ ጥሩ እንቅስቃሴን አድርጎ ማጠናቀቁን እናስታውሳለን። ሀዲያ ሆሳዕና ክለቦቻችን ከሀገር ወጥተው መጫወታቸው በርከት ያሉ ጥቅሞች አሉ። በፋይናንሱ ረገድ በተለይም ከሀገር ውጭ ያለውን ደጋፊ ማግኘት፣ አብዛኛው ደጋፊ ረዥም ዓመት ክለቦቻቸውን የማየት እድል አልነበራቸውም። ይህን እድል ይፈጥራል ተብሎ ይጠበቃል። ከዚህ ቀደም ቅዱስ ጊዮርጊስ እንደዚሁም ኢትዮጵያ ቡና ይህንን አድርገው ነበረ።